ደረጃዋን ይዞታዋን ከዘመን ጋር ለማወዳጀት ጀንበር ያልበቃት አዲስ አበባም የነዋሪዎቿን ምቾት ማሳደግ ስሟን መመጠን የሚችል ትጋትን ማጠናከራ ቀጥላለች። ትላንትን ከነገ የማስተሳሰር የዛሬ ትጋቷም በትሩ በፈራረሱ መሰረተ ልማቶቿም ለእግርም ለተሽከርካሪ ምቾት በማይሰጡ መንገዶቿ ብቻ አላረፈም። ይልቁንም ከተማዋን ሀገርን በሚረከብ የዛሬ ታዳጊ ህጻናቶቿ ላይ በዘመን ሂደት በትውልድ ቅብብል ሊገለጥ የሚችል ስራን ከወዲሁ አጠናክራ ቀጥላለች። አዲስ አበባም ለሰው ልጅ እድገት ቁልፍ እድሜ ስለመሆኑ በሚነገርለት ከ0 እስከ 3 ዓመት ድረስ ህጻናት በአካልም በአእምሮም ጎልብተው ማደግ የሚችሉበትን ምቹ ምህዳር መፍጠር የከተማዋ ሌላኛው ደረጃዋን የማላቅ ትጋት አካልም ሆኗል። በተለያዩ የአፍሪካ ሀገራት ከሚገኙ ከተሞችና ህጻናትን ከሚመለከቱ ተቋማት የተውጣጡ አፍሪካውያን የስራ ኃላፊዎች ይህንን የአዲስ አበባ ትውልድን ከወዲሁ በመልካሙ መንገድ የማነጽ ጥረትን ተመልክተዋል። ህጻናት በአካልም በአእምሮ ጥንካሬና ብስለት ኖሯቸው እንዲያድጉ በቅድመ መደበኛ የትምህርት ተቋማት እንዲሁም በጋራ መኖሪያ ቤቶችም ጭምር የተጀመረው ጥረት በእርግጥም አዲስ አበባም ነገዋ በዛሬ የታነጹ ህጻናት ብሩህ ስለመሆኑ ማሳያም ይሉታል አፍሪካውያኑ።
I think it's doing more than well. I think it's really inspiring, but it's concrete, it's practical actions.
ያየሁት ነገር ከድንቅ በላይ የሚጨበጥ፣ ውጤቱ ሊታይ የሚችል ስራ ነው። ኢትዮጵያውያን ነጋቸው ብሩህ እንዲሆን ማድረግ የሚያስችል ቁልፍ መንደርደሪያ ነው ብዬ አስባለሁ። አሁን እያየን ያለነው የቅድመ መደበኛ ትምህርት ቤት መጫወቻ ስፍራን ጨምሮ የተጀመረው የአዲስ አበባ ከተማ ጥረት ህጻናት አእምሯቸው ብሩህ ሆኖ እንዲያድግ፣ አካላቸው እንዲጎለብትና ማህበራዊ መስተጋብራቸው እንዲጠነክር በጎ ተጽዕኖ የሚፈጥር ስለመሆኑ መመስከር እችላለሁ። ይህንን እያደረጉ ላሉ ከንቲባዋና አጋሮቻቸው ብራቮ ማለት እፈልጋለሁ።
Communities to understand why play is so important. So bravo encore to the mayor.
We have had quite an eye-opening experience because we realize that
አይን ገላጭ ተሞክሮ አግኝተናል። የህጻናትን አካላዊና አእምሯዊ እድገት ለማሳለጥ ሰፊ ስፍራ፣ ከፍ ያለ መዋለ ንዋይ እንደሚያስፈልግ አይተናል። አዲስ አበባ የሰነቀችው ራዕይ አብዮታዊ ለውጥና መሻሻልን የሚያስገኝላት ይሆናል። መሰል ህጻናትና ታዳጊዎች የሚቀረጹባቸው በሺዎች የሚቆጠሩ ምቹ ስፍራዎችን የማልማት እቅድም አላት ከተማዋ። ይህንን ለማድረግ ደግሞ አነስተኛ ስፍራ፣ በአካባቢ በሚገኙ ቁሳቁሶች የሚሰሩ ማጫወቻዎች ብቻ በቂ መሆናቸውን አይተናል። ከዓመታት በኋላ የአዲስ አበባ ነዋሪዎች የዚህን አዋጭ የህጻናት ልማት ውጤት ማጣጣም እንደሚችሉ በእርግጠኝነት መተንበይ እችላለሁ።
And so I think the people of Addis Ababa will begin to realize the benefit for many years to come.
Whatever I see on the ECD, early childhood development, really nice. From the things that they do to the children, for example, for the playground, we saw the playground on the street.
በአዲስ አበባ ከተማ ውስጥ የቀዳማይ ልጅነት ልማት መርሃ ግብር አተገባበር ድንቅ ነው። በተገኘው የከተማው አካባቢ ሁሉ ህጻናት በአካልም በአእምሮም ማደግ የሚችሉባቸው ምቹ ስፍራዎችን አይቻለሁ። በሳምንት አንድ ቀን ዝግ የሚደረጉ መንገዶች፣ ብዙ ነዋሪዎች በሚኖርባቸው የጋራ መኖሪያ ቤቶች እንዲሁም በቅድመ መደበኛ ትምህርት ቤቶች ውስጥ ለህጻናት የሚመቹ ሆነው ተዘጋጅተዋል። ህጻናቱ ደስተኞች ናቸው። እንደ ልባቸው ይጫወታሉ። ለተግባቦትም ንቁ ናቸው። ህጻናትን ከቀለም ትምህርት በተሻለ በማጫወት ስነ ልቦናዊ ልህቀትን ማግኘት እንደሚችሉ በተግባር እያየንበት ነው።
የቅድመ መደበኛ ትምህርት ቤት መጫወቻ ስፍራን ጨምሮ የተጀመረው የአዲስ አበባ ከተማ ጥረት ህጻናት አእምሯቸው ብሩህ ሆኖ እንዲያድግ፣ አካላቸው እንዲጎለብትና ማህበራዊ መስተጋብራቸው እንዲጠነክርም ጭምር ከተማዋ የጀመረችው በጎ ጥረት የህጻናት እድገትና ማስተዋል ፈተና ለሆነባቸው አፍሪካውያን ከተሞች ምሳሌ መሆን የሚችል እንደሆነም ይገልጻሉም ጎብኚዎቹም።
How playgrounds will help make stronger children.
በጨዋታ ህጻናትን በአካልና በአእምሮ ብሩህ የማድረግ አስፈላጊነትን፣ ምቹ መጫወቻ ስፍራዎች ጠንካራና ብርቱ ህጻናትን እንዴት መፍጠር እንደምንችል በተግባር ተምረንበታል። በሰው ልጅ የእድገት ሂደት ከ0 እስከ 3 ዓመት ያለው እጅግ ወሳኝ እንደሆነ እንረዳለን። በዚህ ረገድ ህጻናቱ በጨዋታ ብቻ ሳይሆን በማህበራዊ እሴት እንዲዳብሩ ለማድረግ እናቶችን በማሰልጠን ለህጻናት እድገት ልማት የተሰጠው ትኩረት ምሳሌ መሆን የሚችል ነው።
Can have the support they need and deserve is excellent.
The lesson is that number one, the playing ground does not have to be expensive. It can be done with little resources.
የመጀመሪያው ተሞክሮ መጫወቻ ስፍራዎች የግድ በውድና ከፍ ባለ ገንዘብ የሚሸመቱ መሆን እንደማይጠበቅባቸው ነው። በቀላሉ ባነሰ ስፍራና ሀብት መዘጋጀት እንደሚችሉ አይተናል። ሁለተኛው በተቻለ አቅም ህጻናቱ በቂ መጫወቻ ስፍራዎች እንዲኖራቸው ማድረግን ነው። ሶስተኛው በህጻናት ልማት ላይ የሚውል በጀት ነገ በእጥፍ የሚሰበሰብ እሴት እንደሚሆን በሚገባ አይተንበታል።
And the many new construction were conducted. But the good thing is in the construction, they are the playground for the children.
አዲስ አበባ ከተማ የተለያዩ ግንባታዎች እያካሄደች መሆኗን ተመልክተናል። በእነዚህ ግንባታዎች ትይዩ ለህጻናት መጫወቻ ስፍራዎች አብረው እየተዘጋጁ መሆናቸውን አይተናል። ከሁሉ በላይ ግን ህጻናቱ በአካልም በአእምሮም ብሩህ ሆነው እንዲያድጉ በሚደረገው ጥረት ውስጥ ያን ያክል አድካሚና ከፍተኛ ወጪ የሚጠይቅ አለመሆኑን አይቼበታለሁ።
For the children as well.
It has been an impressive experience. There's quite a lot of lessons that I've learned.
ድንቅ ልምድ ያገኘሁበት ቆይታ ነበረኝ። ወደ ሀገሬ ሴራሊዮን ስመለስ በሚገባ ሊተገበሩ የሚችሉ ተሞክሮዎችን አግኝቻለሁ። ዋናው ነገር የህጻናትን እድገትን እውን ለማድረግ ቀልጣፋና ነባር ልምድና ተሞክሮዎችን ቀይሮ በሚጠቅም መንገድ ሊያስተባብር የሚችል እቅድ መኖሩን አይቻለሁ። አዲስ አበባ ከተማ የሰጠችን ልምድ ለእኛ ብቻ ሳይሆን ለቀረው የአፍሪካ ክፍልም መሻገር ያለበት ነው ብዬ አምናለሁ።
Ourselves. So there are lessons that I could give to other people as well as those that they will share with me.